Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. والصلاة والسلام على أشرف الأنبياء محمد بن عبد الله وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. إن شاء الله ይህንን ርዕስ የመረጥኩበት ዋነኛው ምክንያት ለእኔ ከዚህ በላይ ወሳኝ የሆነ ርዕሰ ጉዳይ ሁላችንም ቆም ብለን ራሳችንን በሱ መነጽር ልናይ የሚገባ ሌላ ፕሮግራም ስላልታየኝ ነው። ብዙ ማውራት የሚቻሉ በርካታ ነገሮች አሉ። ግን መነሻው የተበላሸ ነገር መድረሻው አያምርም። ለእኛ ለሙስሊም የሁሉ ነገራችን መነሻችን ምንድን ነው? ቁርአን ነው። ለሁሉ ነገር ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ስልካቸው ስልጣን ሰጥቷቸው፣ ሀብት ሰጥቷቸው፣ መሳሪያ ሰጥቷቸው ሳይሆን ትልቁ ነገር መጀመሪያ የሰጣቸው ምንድን ነው? ቁርአን ነው የሰጣቸው። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። ነቢይነት የተረጋገጠው የሪሳላ የመልእክት ለሰው ልጆች መዳረሻ መንገድ የሆነው ብቸኛ መንገድ ቁርአን ነው የነበረው። ቁርአን ከቁርአን ጋር ያለን ግንኙነታችን፣ ከቁርአን ጋር ያለን ሓለታችን የተስተካከለ እንደሆነ ሁሉ ነገር ይስተካከላል። ከቁርአን ጋር ያለን ግንኙነታችን የተበላሸ እንደሆነ ሁሉ ነገር ነው የሚበላሸው። ሁሉ ሸይ። ነቢዩ ዓለይሂ ሰላቱ ወሰላም ህዝቦቻቸውን በምንም ጉዳይ አላህ ዘንድ ሸክዋ ወይም ደግሞ ስሞታ አላቀረቡም። ሌላ ጊዜ اللهم اغفر لقومي فإنهم لا يعلمون፣ ግን አንድ ጉዳይ ላይ ግን ኡመታቸው ከሷል ረሱል ዓለይሂ ሰላቱ ወሰላም። ከሳሹ ማን ነው? أشرف الخلق ነቢዩ ዓለይሂ ሰላቱ ወሰላም الصادق المصدوق፣ ማይዋሹ እውነት ተናጋሪ፣ የተናገሩትን ሐቅ ነው ብሎ ሁሉም ሰው ወይም አብዛኛው ሰው የሚቀበላቸው፣ ሙእምን የሆነ ሰው የሚቀበላቸው ነቢይ ህዝባቸውን ከሰዋል። ክሱ ምንድን ነው? وقال الرسول يا رب، وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። መልእክተኛው አለ ስሞታውን ወደ አላህ ሲያቀርብ ይላል አላህ ራሱ፣ يا رب አምላኬ ሆይ፣ ጌታዬ ሆይ፣ إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ ይህንን ቁርአን ሀጅር አደረጉት፣ ተጣሉት፣ ተዉት። ሀጅር ሁለት አይነት ሀጅር ነው ያለው። ኢብኑል ቀይም በአንድ መጽሐፋቸው ላይ ቁርአንን መተው ብሎ ማለት ምን ማለት ነው? ከቁርአን ጋር መጣላት ብሎ ማለት ምን ማለት ነው ብሎ ተፍሲር ሲያደርጉ አንደኛው ሀጅር አሉ። هجر سماعه وهجر الإيمان به።
فيه። ቁርአንን መተው ብሎ ማለት በቁርአን አለማመን፣ ሙስሊም መሆን ያለመሆን ጉዳይ አይደለም። በአንድ የቁርአን አንቀጽ ጥርጣሬ ያደረበት ሰው በሁሉም እንደከፈረ ነው የሚቆጠረው። ወየቁሉነ ኑእሚኑ ቢባዕድ ወነክፍሩ ቢባዕድ፣ በከፊል አምነን በከፊል እንክዳለን ያሉትን ሰዎች አላህ አውግዘዋቸዋል። ሙእሚኖች ግን አመና ቢሂ ሁሉንም። ስለዚህ የመጀመሪያው ቁርአንን መተው ብሎ ማለት ቁርአንን አለማድመጥ፣ አለመስማት። አልሐምዱሊላህ በረመዳን በረካ፣ በረመዳን ኸይር ብዙ ሰው ለቁርአን ተመልሷል፣ ታርቋል። ግን ተመልሶ ወደ ጥሉ ይመለሳል። ከቁርአን ጋር ወደ መጣላቱ፣ ከቁርአን ጋር ወደ መዘጋጋቱ የምንመለስ ከሆነ እዚህ ክስ ውስጥ እንገባለን ማለት ነው። ሁለተኛው ሀጅር ብሎ አሉ هجر العمل به፣ በቁርአን አለመስራት። ሁለቱም ያስነስሳል። ቁርአን ብዙ ሰው ቁርአንን ከማዳመጥ ወሬ ቢያደምጥ፣ ዘፈን ቢሰማ፣ ነሺዳ ቢሰማ፣ ዜና ቢሰማ ይመርጣል። ከቁርአን በላይ እኮ ዜና የለም፣ ኢማን ስለሌለን እንጂ። አላህ ቁርአንን ምን ብሎታል? نبأ عظيم ያለው ታላቅ ዜና። ቁርአንን አላህ ምን ብሎታል? نبأ عظيم። አላህ ነው ታላቅ ዜና ያለው። ይህ በሰውኛ ሚዲያ፣ በተራ በሰፈር ወይ በዓለም ደረጃ ከየትኛው ነባ አኽባር፣ ወሬ፣ ዜና የበለጠ ትልቅ ዜና ብሎ ማለት ቁርአን نبأ عظيم። ከቁርአን ጋር የተጣሉ ሰዎች ቁርአን ሲከፈት ይደብራቸዋል፣ ይከብዳቸዋል፣ ያዛጋቸዋል፣ ጫጫናቸዋል። በሽታ ነው ይሄ። ቁርአን ምርጥ ንግግር ነው፣ ጣፋጭ። الله نزل أحسن الحديث، أحسن الحديث፣ ምርጥ የሆነ ንግግር ነው ቁርአን፣ ውብ የሆነ ንግግር፣ ድንቅ የሆነ። قل أوحي إلي أنه استمع نفر من الجن، أنه استمع نفر من الجن فقالوا፣ ቀጥሎ ሰሙ፣ አዳመጡ ቁርአንን። እግረ መንገዳቸውን አስቦበት አይደለም። ረሱልን ዓለይሂ ሰላም አላህ ሊያጽናናቸው የጣይፍ ሰዎች ደብድቦ አድምቶ ራሳቸውን አስቷቸው ሲያባርሯቸው ቀርነ ተዓሊብ የሚባል ቦታ ሲደርሱ ረሱል ሰላም ወድቀዋል። ሰዎቹ ያው ደክሟቸው ወደኋላ ሲቀሩ ፈለማ አፋቅ ጅኖች ዙሪያቸውን ተሰብስበው የሚቀሩትን ቁርአን ያደምጣሉ። ምንድን ነው ያሉት? ፈቃሉ ኢና ሰሚዕና ቁርአናን ዐጀባ፣ ድንቅ የሆነ፣ ማራኪ የሆነ፣ ውብ የሆነ፣ በላጋ ያለበት ቁርአንን ሰማን። የህዲ ኢላ ሩሽዲ፣ ወደ ቀና መንገድ የሚመራ የሆነ ቁርአን። ጊዜ አልወሰደባቸው። እናስብ፣ እንፈላሰፍ፣ እንጠይቅ፣ እኛ ይህን ይዘን አላላሉ። ፈአመና ቢሂ ወለን ኑሽሪከ ቢረቢና አሐዳ። ተውሒድ እንደያዙ ወዲያው አመንበት አሉ። ቁርአን አልዐጀብ። አሕሰን አልሐዲስ። ሙእሚኖች ቁርአንን በሚሰሙበት ሰዓት ላይ አይደብራቸው፣ አይጨንቃቸው፣ ደስ ይላቸዋል። ከቁርአን ጋር ጸብ የላቸው፣ ለቁርአን ጀርባቸው አይሰጡም ሙእሚኖች። የሙእሚኖችን ባህሪ ደግሞ አላህ ሲገልጽ ከቁርአን ጋር እያያዙ ምን ያለው? إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። ሙእሚኖች በአላህ ያመኑ፣ አላህን የተቀበሉ ሸክ የሌለባቸው ሰዎች ቁርአን የሰሙ ጊዜ ወጅለት ቁሉቡሁም ልቦቻቸው ትደነግጣለች፣ ታስተነትናለች። መልእክቱ ለእኔ ነው ብላ ታስባለች። እያንዳንዱ ነገር እኔ ነው ቁርአን እያናገረኝ ያለው። የቁርአንን አንቀጾች ሲነበቡላቸው ዛደትሁም ኢማን ነው የሚጨምርላቸው እንጂ አይከፍላቸውም። እንቅልፋቸው አይመጣም፣ አያዛጋቸውም። እስቲ ነሺዳ ክፈቱልን፣ ዘፈን ክፈቱልን፣ እስቲ ወሬ እናውራ አይሉም። ይዛል ቁርአን ቀልባቸው ጋር ውህደት አለ። الله نزل أحسن الحديث كتابا متشابها مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله። የምን መዘናጋት፣ የምን ማዛጋት፣ የምን መደበር። ቁርአንን የሰሙ ጊዜ ሙእሚኖች ልቦቻቸው ትንቀጠቀጣለች ይላል። ቆዳዎቻቸው ይኮማተራሉ፣ ይሰበሰባሉ፣ ይሸበሸባሉ ከድንጋጤ ብዛት። ልቦቻቸው ትለሰልሳለች፣ ልል ትሆናለች። ቁርአን ቀልባቸውን ያክማል ማለት ነው። وقال الرسول يا رب إن قومي اتخذوا هذا القرآن مهجورا ማለት የዚህ ተቃራኒ ያሉ ሰዎች ናቸው። ሁለተኛው هجر العمل بالقرآن፣ በቁርአን ቁርአን መተግበር፣ ቁርአን በተግባር ላይ ማዋልን መተው። ቁርአን እኮ ወደ እኛ የመጣው አንስተን ስመነው በዓመት አንድ ጊዜ ቀርተነው ላ ላ አበዳ። ለዚህ አይደለም ቁርአን የወረደው። ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور። ቁርአን የወረደው ለዚህ ነው፣ ሰው ልጆችን እንድታወጣበት ነው ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ከምን? ከጨለማዎች። አንድ ጨለማ አይደለም፣ ብዙ ጨለማ። ከቁርአን ውጪ ብዙ ጨለማ ይውጠናል፣ ብዙ ጨለማ ይከበናል። ከቁርአን ውጪ ከሆን በብዙ ጨለማዎች ውስጥ እንዘፈቃለን። ከዛ ጨለማ ማንም ምንም ሊያወጣን አይችልም። إلا القرآن። لتخرج الناس من الظلمات، ظلمات الشرك፣ ከሽርክ ጨለማ፣ ከኩፍር ጨለማ፣ ከመሃይምነት ጨለማ፣ ከግራ መጋባት ጨለማ፣ ከረብሻ ጨለማ፣ ከሰላም ማጣት ጨለማ፣ ከሁሉ አይነት ጨለማዎች የሚያወጣ ምንድን ነው? ቁርአን። لتخرج الناس من الظلمات إلى النور። ኑር እኮ ነው ያለው አላህ። ቁርአንን ብርሃን አለው። نهدي به من نشاء من عبادنا፣ ከባሮቻችን መልካምን የሻንለትን መልካምን የመረጥንለትን ሰው የምንመራበት ብርሃን ብሎታል አላህ ቁርአን። ቁርአን የመጣው እኛን ከጨለማዎች ሊያወጣ ነው የመጣው። ያ ሊሆን የሚችለው ምን ስናደርግ ነው? የቁርአን መልእክቶችን የቁርአን ትእዛዛትን በተግባር ስንፈጽም ነው። አዩሃ ልእኽዋ፣ ከቁርአን በላይ እኮ ትልቅ ነገር የለም። ምንም ትልቅ ነገር የለም ከቁርአን በላይ። ከቁርአን በላይ ምንድን ነው ያለው? ምንም ነገር የለም። አላህ ስብሓነሁ ወተዓላ ከፍጥረታት ሁሉ በላይ ዐዚም አክበሩ ሚን ኩሊ ከቢር፣ ከሁሉ ታላቅ ነገር በላይ አላህ ታላቅ። በዚህ ጥርጣሬ ያለ ሰው አለ? ጥርጣሬ አለ? ሓሻ ወከላ፣ ከኖረንማ ከፈር ወጣን ከሚላ። ወከዛሊከ አልቁርአን ከንግግሮች ሁሉ በላጭ በላይ የሆነ ታላቅ ነገር ነው። بشهادة من الله عز وجل፣ አላህ ነው ይህንን ያለው። يقول الله عز وجل: ولقد آتيناك سبعا من المثاني والقرآن العظيم። والقرآن العظيم፣ ታላቅ ቁርአን ዐዚም አለ አላህ ስብሓነሁ ወተዓላ። አላህ ዐዚም ካለው በላይ ምን ዐዚም አለ? ትልቅ ብሎ አላህ ካለው በላይ ምን ዐዚም አለ? አልቁርአኑ ለይሰ ከላም አልበሸር፣ የሰው ልጅ ንግግር አይደለም። ሰው ልጅ ጣልቃ የገባበት የትም ቦታ የለም። አላህ ስልስላው የመጣበት አመጣጡ ንጹህ መሆኑን ሲገልጽልን ምን ይላል? ወኢነሁ ለተንዚሉ ረቢል ዓለሚን፣ ከአላህ ስብሓነሁ ወተዓላ ዘንድ የወረደ ነው ይላል። እንዴት? በማን በኩል? ነዘለ ቢሂ አሩሑ ለሚን፣ በጅብሪል አማካኝነት። የት ማን ላይ? ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳን ዐረቢይ። ቁርአን ሰነድ ነው። የቁርአን ሰነድ፣ የቁርአን ስልስላ አመጣጥ ይሄ ነው። ተንዚሉ ረቢል ዓለሚን ከአላህ ዘንድ ነው። ሚን ለዱን ሐኪሚን ዓሊም፣ ሚን ለዱን ሐኪሚን ኸቢር፣ ጥበበኛ ከሆነው፣ አዋቂ ከሆነው፣ ሁሉ ነገር ከሚያውቅ ከአላህ ዘንድ የወረደ ነው ቁርአን። መንገድ ላይ የሆነ ነገር ተጨምሮበትስ ቢሆን፣ ተቀላቅሎበትስ ቢሆን፣ አላህ ደግሞ ለጅብሪል መስክሮለታል። አልአሚን ታማኝ በሆነው ጅብሪል አማካኝነት ነው። ወደ ማን? በሙሐመድ ቀልብ ላይ። የማንም ጣልቃ ገብነት የለም ማለት ነው። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አላህ ለሁሉ ነገራቸው ምስክርነትን ሰጥቶላቸዋል። ያዩት ነገር ሐቅ ነው። ማ ዛገ አልበሰሩ ወማ ጠጋ። ልባቸው ውሸት አይቀላቀልበት። ማ ከዘበ ልፉአዱ ማ ረአ። ሳዲቅ አሚን ናቸው። هذا القرآن ለእኛ ሲመጣ ምን እንድንሆንበት ነው? እንድንመራበት ነው። ሰላት ብቻ ልንሰግድበት፣ ከፍተን ብቻ ልንቀራ ላ። እኛ ህይወታችን ሓልና ማል ቁርአን፣ እኛና ቁርአን፣ ቁርአን ጋር ያለን ሓለት እዚህ ጋር ነው ጥያቄ ውስጥ የሚገባው። ህይወታችን ለምንድን ነው የተመሰቃቀለው? ትዳራችን ውስጥ ችግር አለ። ልጅ አስተዳደግ ችግር፣ ልጆቻችን ላይ ችግር፣ ማህበረሰባችን ውስጥ ችግር አለ። ማህበራዊ ህይወታችን ውስጥ ችግር አለ። ንግዳችን ውስጥ ችግር አለ። ፖለቲካችን ውስጥ ችግር አለ። አገር አቀፍ ችግር አለ። ችግር ውስጥ ነው። በችግሮች ነው ተተብትበን ያለ። ማል መኽረጅ? መውጫ መንገዱ ምንድን ነው? አንድና አንድ መንገድ ብቻ ነው። አልበሸሪያ፣ ሰው ልጅ በአጠቃላይ ወደዚህ መንገድ ካልተመለሰ ወላሂ ሐል የለም፣ ሐል የለም። ይህ ነው። ከዛ ውጭ ያለው ዝም ብሎ መዳከር ነው። አላህ በኒ እስራኤሎች እንዳላቸው يتيهون في الأرض 40 سنة ማለት 40 ዓመት ዝም ብሎ ዋሻ ውስጥ ይዳክራሉ፣ መውጫ መንገድ አያገኙም። ያ ትውልድ ያልቅና ሌላ ትውልድ ነው የሚፈጠረው ከዛ በኋላ። ከቁርአን ውጭ ያለው ሐያት ሐያት ቲህ ነው። የብክነት፣ የጥፋት፣ የመዳከር፣ የመባዘን፣ የመባከን ሐያት። መንገድ መኽረጅ የት ጋር ያለው? ቁርአን ውስጥ። إن هذا القرآن يهدي للتي هي أقوم። ይህ ቁርአን ቀጥተኛ ወደ ሆነው መንገድ ይመራል። አባጣ ጎባጣ፣ ዝግዛግ፣ ዳገት ቁልቁለት የሌለበት ቀጥ ያለ መንገድን ይመራል። በምን ጉዳይ? በሁሉ ጉዳዮች። تريد أن تعيش حياة سعيدة في بيتك، مع زوجتك، مع أبنائك، مع جيرانك، مع قومك، مع شعبك، مع البشرية، مع المخلوقات والكائنات الأخرى، ارجع للقرآن. ደስተኛ ሆነህ መኖር ነው የምትፈልገው? ከሚስትህ ጋር፣ ከልጆችህ ጋር፣ ከባልሽ ጋር ደስተኛ ጥሩ ልጆች፣ ኢማን ያላቸው ልጆች እንዲኖሩሽ ትፈልጊያለሽ? እንዲኖሩ ትፈልጋለህ? ጥሩ ቤተሰብ፣ የሚናበብ፣ የሚደማመጥ፣ የሚከባበር፣ የሚዋደድ ቤተሰብ እንዲኖርህ ትፈልጋለህ? ትፈልጊያለሽ? ጥሩ ትፈልጋለህ? እንፈልጋለን። ارجع للقرآن። ዙሪያችን ካለው ፍጥረታት ጋር በሰላም መኖር ነው የምንፈልገው። ሙስሊም ከሆነው ካልሆነው ጋር፣ ሰው ልጅ ከሆነው ከሰው ልጅ ውጭ ካለው ፍጥረታት ጋር በሰላም መኖር እንፈልጋለን። መልሳችን አዎ ከሆነ ወደ ቁርአን እንመለስ። يهدي للتي هي أقوم፣ ቀና መንገድ ትክክለኛውን መንገድ ይመራናል። ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። አይ አልፈልግም ካልክ ምርጫው ያንተ ነው። ቁርአን አልፈልግም፣ እኔ ሰው ሰራሽ ፍልስፍና፣ ፈጠራ፣ ከሰው ጭንቅላት የሚመነጭ አስተሳሰብ ነው የሚያዋጣኝ ካልክ ምርጫው ያንተ ነው። አላህ ግን አስብሎ ነግሮናል። ومن أعرض عن ذكري فإن له معيشة ضنكا። ቁርአን አልፈልግም፣ ቁርአን አልመራም ብለህ ካልክ የጥበት ህይወትን መርጠሃል ይላል አላህ ሱብሓነሁ ወተዓላ። የጭንቀት ህይወትን ضنك፣ ትበላለህ አትጠግብም፣ ትለብሳለህ አትረካም። ማዕት ክፍሎች ያሉበት ቤት ውስጥ ትኖራለህ፣ ቤቱ ጠባብ ነው። ምርጥ መኪና ትነዳለህ፣ እርካታ የለህም። ብዙ ብር በባንክ አለ፣ ደስታ የለህም። ልጆች አሉ፣ አትደሰትም በልጆች። ውብ የሆነች ሚስት አለች፣ አይተሃት አትደሰትም፣ አትረካም። ውብ የሆነ ባል አለሽ፣ ደስታ ይርቆሻል። ደስታ በቁስ ውስጥ የለማ። ደስታ በልጅ ውስጥ በባሉ፣ በሚስት ውስጥ፣ በባል ውስጥ፣ በቤት ውስጥ፣ በመኪና ውስጥ፣ በሱቅ፣ በገንዘብ፣ በቤት፣ በባንክ ብር لا لا أبدا የለም። ደስታ የት ውስጥ ነው? ቁርአን ውስጥ ነው ያለው። በዚህ ተቃራኒ ደስታን የሚፈልግ ሰው ومن أعرض عن ذكري فإن له معيشة ضنكا፣ ጭንቀት ህይወት፣ የጥበት ህይወት ይኖራል። አላህ በዚህ ብቻ ያበቃል እንዴ? እዚህ በጭንቅ በመኖር ብቻ የሚያበቃ እኮ አይደለም። እዛኛው ዓለምም አብሮ ተከትሎ ይሄዳል። ለቁርአን ጀርባ መስጠት እዛ ዓለምም ተከትሎ ይመጣል። እንዴት? ونحشره يوم القيامة أعمى፣ እውር ሆኖ ይቀሰቀሳል። قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ምነው ጌታዬ አይን እኮ ነበረኝ፣ አይ ነበር ዱንያ ላይ ያለው ብሎ አላህ ስብሓነሁ ወተዓላ ይከራከረዋል። አዎ ነበረ። የእኛ አንቀጽ ብርሃን መጥቶልህ አላይ ብለህ እዛ ላይ አንተ በስጋ አይንህ እንድታይ አድርገንህ ዛሬ ሐቂቃው አይንህ ግን ደፈን ይላል አላህ ስብሓነሁ ወተዓላ። ዛሬማ ትረሳለህ፣ ትተዋለህ። ወከዛሊከ ነጅዚ መን አስረፍ፣ ሀብት አለኝ ብሎ ድንበር ያለፈ፣ ስልጣን አለኝ ብሎ ድንበር ያለፈ፣ እውቀት አለኝ ብሎ የቁርአንን እውቀት ወደ ጎን የተወ አላህ ምን ብሏል? ነጅዚ መን አስረፍ፣ እንመነደዋለን። ወለም ዩእሚን ቢአያቲና፣ የእኛን አንቀጽ ሳይቀበል በዛው በጥፋቱ የዘለቀን ሰው እንመነደዋለን። ወለም ዩእሚን ቢአያቲ ረቢሂ ወለዐዛቡ ልአኺረቲ አሸዱ ወአብቃ። አኺራው ዐዛብ ብርቱ ነው፣ ከባድ ነው። አዩሃ ልእኽዋ፣ ቁርአንን ትተን ምን መላ አለ? ከቁርአን ጋር ተጣልተን ከአላህ ማን ያስታርቀን? ይህ ቁርአን ወደ እኛ የመጣው የልቦቻችንን በሽታ ሊያድነን፣ يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። ተግሳጽ፣ የልብ በሽታን ሊያክመን፣ ሽርክ ከልባችን ውስጥ ሊያወጣ፣ ንፍቅናን ሊያወጣ፣ ምቀኝነትን ሊያወጣ፣ ኩራትን ሊያወጣ፣ ጥላቻን ሊያወጣ የመጣውን ቁርአን ትተን የት ሕክምና አይደለም የምታከመው፣ አበደን የትም አይገኝም። እኛና ቁርአን ስንጣላ ሐያታችን ተመሰቃቀለ። አላህ ስብሓነሁ ወተዓላ ሕይወታችንን በቀላሉ እንዴት መምራት እንዳለብን በቁርአን አስቀምጦልን እያለ እኛ ሌላ ዝባዝንኬ ነገር ውስጥ መመሪያ ፍለጋ ሄድንና ከቁርአን ራቅን፣ ጀርባችን ሰጠን ለቁርአን። ይህ ቁርአን አላህ ደረጃውን ከፍ አድርጎታል። وإنه في أم الكتاب لدينا لعلي حكيم። እኛ ዘንድ ባለው መዝገብ ያለ፣ ኡም አልኪታብ ለውሕ መሕፉዝ ውስጥ ያለ፣ ደረጃው የላቀ ከፍ ያለ ጥበብ የተሞላበት ነው ይላል አላህ ስብሓነሁ ወተዓላ ቁርአን። كتاب أحكمت آياته፣ የአንቀጾቹ አደራደር፣ አቀማመጥ፣ የመልእክቶቹ አሰላለፍና አስተላለፍ በጥበብ የተሞሉ ናቸው። أحكمت آياته ثم فصلت፣ ከዛ የተብራሩ ናቸው። ከማን? من لدن حكيم خبير፣ ጥበበኛና አዋቂ ከሆነው ከአላህ ስብሓነሁ ወተዓላ ዘንድ። ከእኛ ምንድን ነው የሚጠበቀው? ከእኛ የሚጠበቀው اتبعوا ما أنزل إليكم من ربكم፣ ከአላህ ዘንድ የወረደላችሁ ቁርአንን ተከተሉ። ቁርአን ሐላል ያለውን ሐላል በሉት፣ ተጠቀሙት፣ ስሩበት። ሐራም ያለውን ሐራም በሉት፣ ራቁት። اتبعوا ما أنزل إليكم من ربكم። ነቢዩን ዓለይሂ ሰላቱ ወሰላም እኮ አላህ ሌላ ነገር አላለ። اتبع ما أوحي إليك من ربك ነው ያለው። ከጌታ ዘንድ ወደ አንተ የወረደ ቁርአንን ተከተል። ቁርአን ውስጥ ያለፉ ህዝቦች ቂሳ የፈለግከው ቁርአን ውስጥ ነው ያለው። ቅሳ፣ ያለፉ ህዝቦች ቅሳ ሲነገር እያዝናና እያጫወተ ሊያስተምር፣ وكلا نقص عليك من أنباء الرسل ما نثبت به فؤادك። የነቢዩን ልብ ሊያጸና፣ ሊያጽናና፣ ሊያዝናና ይነግራቸዋል አላህ ሱብሓነሁ ወተዓላ ያለፉ ህዝቦችን፣ የአደም ልጆችን ቅሳ። ኑህ ከህዝቦቹ ጋር ምንድን ነበር? ምን ገጠመው? ሁድ፣ ሷልሕ፣ ሹዓይብ፣ ሙሳ፣ ዒሳ፣ ኢብራሂም፣ ያዕቁብ፣ ነቢያቶች በአጠቃላይ ቅሳ ቁርአን ውስጥ ነው ያለው። ከህዝቦቻቸው ጋር ደግሞ ከዛ ከነቢያት ቅሳዎች ያሉ ቅሳዎችም አሉ። قصة أصحاب الكهف፣ أصحاب الأخدود፣ የዋሻ ሰዎች፣ የሸለቆ ወይም የምሽግ ሰዎችን ቅሳ አለ እዛ ውስጥ። ያ ሁላ ነገር ምንድን ነው? تثبيتا للفؤاد። አሁን ያለው ህዝብ መዳኛም እዚህ ውስጥ ነው ያለው። وحكم فيما بينكم ونبأ ما بعدكم። ከዚህ በኋላ ስለሚመጣው ነገር ቁርአን ውስጥ ነው ያለው። ሶስቱም ጊዜያትን ነው ቁርአን ያካለለው ማለት ነው። الماضي والحاضر والمستقبل። ያለፈን ጊዜ፣ አሁን ያለን ጊዜ፣ መጪን ጊዜ። ይህን የሚያወራ የትኛው መጽሐፍ ነው ያለው? የወደፊትን የሚያወራ መጽሐፍ የት ነው ያለው? ስለ ወደፊት ስላላየናቸው ቀብር ጉዳይ፣ የቀብር ሐያት፣ ሐያት አልበርዘኽ፣ የውም አልቅያማ፣ የውም አልበዕት ወኑሹር፣ ስለ ሲራጥ፣ ስለ ሲራጥ፣ ስለ ጀነት፣ ስለ ጀሃነም፣ አስሓብ አልአዕራፍ፣ ይህ ሁሉ ነገር ቁርአን ውስጥ ነው ያለው። ማንም አያውቀውም። ከቁርአን ውጭ ማንም ይሄን ሊነግረን አይችልም።
ለዚህ እኮ ነው አላህ ስብሓነሁ ወተዓላ ፈአይነ ተዝሀቡን፣ የት ነው የምትሄዱት? إن هو إلا ذكر للعالمين لمن شاء منكم أن يستقيم። የት ነው የምትሄዱት? ከዚህ ይህን ቁርአን ትታችሁ ምን ፍለጋ ነው የምትሄዱት? እዚህ ውስጥ ነው ሁሉ ነገር ያለው። ما فرطنا في الكتاب من شيء፣ አንድ የቀረ ነገር basic የሆኑ መሰረታዊ የሆኑ መርሆች ስለ ሁሉ ነገር ቁርአን ውስጥ ተገልጸዋል። የዘመናችን ሳይንቲስቶች ለብዙዎቹ መስለም ምክንያት የሆነው ይሄ ነው። መሐመድ እዛ ዘመን ላይ ቁጭ ብሎ የዛሬ 1400 ላቦራቶሪ ባልነበረበት፣ ቤተ ሙከራ ባልነበረበት፣ microscopic የሆኑ ነገሮች የሚታዩባቸው ሌንሶች ባልነበሩባቸው ጊዜያት ላይ ቁጭ ብሎ ስለ ማህፀን ሶስት ሽፋን፣ ስለ embryo አስተዳደግ embryology ተብሎ አሁን ራሱን የቻለ department በ medical faculty ውስጥ ሰዎች specialize ስለሚያደርጉበት ስለ ሰው ልጅ ጽንስ ውልደቱን አጠቃላይ እንዴት ነው መሐመድ ሊያውቅ የቻለው? ይሄ የመሐመድ የሰው ልጅ ግንዛቤ ባልደረሰበት ዘመን ይሄ መሐመድ ይሄን ሊል አይችልም፣ የአምላክ መልእክት ነው ብሎ ሰዎች ተቀበሉ። ሰነፉ በርካቶች። خلقنا الإنسان من تراب ይላል። ከዛ በኋላ ثم من نطفة ثم من علقة ثم من مضغة እንዴት ነው ይሄ ሁሉ? ቁርአን ለዚህ ነው إعجاز العلمي miracles ከሚባሉት የቁርአን miracle ኦች ውስጥ አንዱ ይሄ ነው። አያልቅም። በየቀኑ በየጊዜው ቁርአንን ተንተርሶ አዳዲስ ነገሮች investigate ይደረጋሉ፣ ይጠናሉ፣ በምርምር ይደረስባቸዋል። ቁርአን ግን ዛሬ 1400 ወርዶ ተጠናቋል። ለዚህ ነው ዑለሞች ዕልም ብሎ ማለት العلم ما ذكره القرآن أو ما أشار إليه القرآن። ዕልም ብሎ ማለት ቁርአን ወይ የተናገረው በግልጽ ወይ ደግሞ ያመላክተው ነገርን ተከታትሎ ዱካውን ይዞ እስከ መጨረሻው መሄድ ዓቅል የሰጣቸው ሰዎች ጉዳይ ነው ማለት ነው። ቀልባቸው ውስጥ ቁርአንን በትክክል የያዙ ሰዎችን አላህ ሲያሞግሳቸው بل هو آيات في صدور الذين أوتوا العلم وما يجحد بآياتنا إلا الظالمون። አያት ተአምር ነው አላህ። የቁርአን ተአምረኝነት ዛሬ ድረስ ሰው ልጅ በሳይንስ በቴክኖሎጂ በጣም ብዙ አድጎ ሄዶ ቁርአንን የሚመስል ነገር ማምጣት አልቻለም። አላህ ግን ሰው ልጅን ዛሬ ድረስ እየተፈታተነ ነው በቁርአን። ምን አላቸው? بمثله ቁርአንን የሚመስል አምጡ አላቸው። 114 ሱራ አምጡ እስቲ ከቁርአን ጋር አመሳስላችሁ ሰርታችሁ። የለም፣ አቃታቸው። فأتوا بعشر سور مثله ተባሉ። ተቀነሰላቸው። ከ114ቱ 104ቱ ተቀንሶ 10ሩ ብቻ አምጡ ተባለ። ዛሬ ድረስ የለም አንድ። እሺ ተው፣ فأتوا بسورة مثله ተባሉ። አንድ አንቀጽ አምጡ። የለም፣ ትንሿን አንቀጽ إنا أعطيناك الكوثر فصل لربك وانحر አጭሯ ሱራችን ብቻ አምጧል። የለም። ለዚህ ነው አላህ ሲደመድሙናል قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ሰው ልጆች በሙሉ ተሰብስበው ጅኖች ጋር ተባብሮ ቁርአንን የሚመስል እናምጣ ብሎ ቢሞክሩ አያመጡትም። إلى قيام الساعة። አንድ ጊዜ በማእሙን፣ ኸሊፈተ ማእሙን الخلفاء العباسيين ታዋቂ ኸሊፋ ነበርና በሆነ አንድ ውይይት ላይ ያው ማህበራዊ ጉዳይ በሚወያዩበት ቦታ ላይ አንድ ይሁድም እንደ አካባቢ ማህበረሰብ እንደ ነዋሪ መጥቶ ተቀላቅሎ ሰው ሁሉ አስተያየት ይሰጣል። ይህ ሰው ደስ የሚል ጥሩ አስተያየት ሰጠ።
ኸሊፋው ሲመለከቱት እስራኤሊ መሆኑን ጠረጠሩና إسرائيلي አሉት። እስራኤል ነገር ነህ ወይ ሲሉት አዎ። እዛ ዳዕዋ አደረጉለትና አስልም አሉት። የአያቶችን የቅድመ አያቶችን ሃይማኖት አይሁድነትን ትቼ እንዴት እስልምናን ይቀበላሉ አላቸው። لا إكراه في الدين፣ ኸሊፋ ስለሆኑ አስገደደለት ሄደ። ከዓመት በኋላ በተመሳሳይ መልኩ በማህበራዊ ጉዳይ ውይይት በሚደረግበት ላይ መጣ። ጥሩ ንግግር ተናገረ። በጣም ሲያደምጡ ቁርአን ደሊል ያደርጋል፣ ሐዲስ ደሊል ያደርጋል። ሰው ከተበተነ በኋላ አልማም ኸሊፈት አልማሙን ጠሩትና አንተ የዛን ጊዜ እንዲህ ተገናኝተን እንዲያወራን ሰውዬን አይደለ አሉት። አዎ አላቸው። بالله عليك ያንን እኔ ዳዋ አድርጌልህ ብዙ ነገር እንደው መክሬህ እምቢ አልከኝ፣ እንዴት ነው የሰለምከው አሉት። أيها الخليفة አላቸው፣ ብዙ ሃይማኖቶችን ብዙ አጠናሁ። አንድ ከባድ ነገር ግን ሰራሁና ይሄንን ለማረጋገጥ ሐቁ የቱ ነው የሚለው ለማረጋገጥ አንድ expertism ወይም ደግሞ አንድ experiment ነገር ሰራሁና ተውራትን አነሳሁና ጻፍኩት አለ በእጄ። የፈለግኩትን ጨምሬበት፣ የፈለግኩትን ቀንሼ፣ የፈለግኩትን እንደፈለግኩ አድርጌ ጨረስኩና አሳትሜ ሻጮች ጋር ወሰድኩ። ተቸበቸበልኛል፣ ተሸጠ አለ። እንጂልን ወሰድኩና ተውራት ያው አይሁዶች ናቸው የገዙት። እንጂልን ወሰድኩና እሱን እንደፈለግኩ አድርጌ ጽፌ ጨምሬ ቀንሼ እንደፈለግኩ አደረኩና ለመጽሐፍ ሻጮች ሰጠሁ። ተቸበቸበ፣ ተሸጠ። ቁርአን ጋር መጣሁኝና ቁርአንን ሱራውን ወደ ላይ ወደ ታች ጨምሬ ቀንሼ እንደፈለግኩ አድርጌ ጻፍኩኛል። ከዛ ሻጮች ጋር ወራቅ የሚባሉ ሻጮች ጋር ወሰድኩና ልክ ተቀበለኝና ገለጥ ገለጥ ሲያደርግ ከመጀመሪያው ሁለተኛ ገጽ ሶስተኛ ገጽ ሳይ ይሄ ስህተት ነው፣ ይሄ እዚህ ጋር ነው፣ ይሄ እዚህ ጋር ነው ብሎ መለሰብኛል። አይ active ነው ይሄ የሆነ ፈጣን የሆነ ሰው ነው አልኩና እንደው ብልሃ ነገር ሊፈልግ ሞኝ ሊፈልግ አልኩና ሌላ ላይ ያው እንደዛ አንድ ቦታ እጅ አልተሳካልኝም። ከዛ በኋላ መጽሐፍ ሰው ልጅ የሚጠብቀው ሳይሆን እውነትም ቁርአኑ እንደሚለው አላህ የሚጠብቀው ስለሆነ እዛው ቆሜ ሻሃዳ ያዝኩኝ አላቸው። ቁርአን ሙዕጂዛዊ ነው። ሰው ልጅ የማይችለው አልቻሉም አይደል? የዚህ ዘመን አሜሪካኖች እኮ ብዙ ሞክረዋል፣ ብዙ አሳተሙ፣ ሊበትኑ ሞከሩ፣ ይያዛል። እንኳን እነሱ ከገርብ የሚመጣዩ በጢባዓ ትንሽዬ ስህተት አንድ በእጅ ሲጎለው ማተሚያው በዛን ሰዓት ያተሙ በሙሉ dump ነው የሚያደርገው፣ ያጠፋዋል። ለምን? في صدور الذين أوتوا العلم ነው። ቀልቦች ውስጥ ተጨምሮ እኮ ነው ያለው። ዛሬ ቁርአን ምድረ ገጽ ላይ ያለ በዚህ በ soft copy በኢንተርኔት በምን ውስጥ ያሉ በሙሉ ቢጠፋ ቁጭ ብሎ ቁርአን ጽፎ የሚመልሱ ትውልዶች አሉ። ከኮምፒውተር በላይ ፈጣን የሆኑ ቁርአንን ወደኋላ አክሮባት እየሰሩ የሚቀሩ አሉ። የ physical አክሮባት ሳይሆን ከኋላ ያለው ሰፋ ከኋላ ከኋላ እያላቸው እያሏቸው ሄዱ የሚቀሩ ልጆች አሉ አይደለ? ተአምር ሙዕጂዛ የሆኑ ማለት ነው። هذا هو الإعجاز። ታዲያ ቁርአን ትተን የት ነው የምንሄደው? فأين تذهبون؟ أين المفر? የት ነው የምንሸሸው? ቁርአንን ትተን የት እንሸሻለን? የት ነው ማምለጫ ሳለ? أيها الإخوة والأخوات፣ ይህ ቁርአን በምንቀራበት ሰዓት ላይ ቀልቦቻችንን የሚያክም የሚጠግን፣ ለመናገር ብንፈልግ ፈሳሓ የሚሰጠው፣ ብይን መስጠት ብንፈልግ ፍትህን የምናገኝበት፣ ውስጣዊና ውጫዊ በሽታ ቢያጠቃን የምንታከምበት ሆነ ቁርአን ሽፋ። وننزل من القرآن ما هو شفاء ማለት ሁለቱ ነው። ሱረቱል ፋቲሓ የቀሩት ሰዎች ከመሰል ጅን ከመሰል ሐያት ወልዓቃሪብ ይድናሉ ሰዎች።
ላኪን ዋናው እኛ ጋር ስርስ ቁርአን የቂን መጣ። ተራ መጽሐፍ ጋር ተደበላለቀ፣ አላከበሩም። ለዚህ ነው የቁል ዑስማን ብን ዐፋን ረዲየላሁ ዐንሁ ወአርዳህ፣ ቀልቦቻችሁ ውስጥ ኢማን ብኖር ኑሮ ከቁርአን አትጠግቡም ነበር ይላል ዑስማን ረዲየላሁ ዐንሁ። ቁርአን የሚጠገብ ነገር አይደለም። ትክክል ማዕናውን ብናቅ ሐታ ባናቅ ራሱ በራሱ ዓለም ዛሬ ምናልባት ኢንተርኔት ካሉት ኸይራት ነገሮች ውስጥ አንዱ በዩቱብ ላይ የሚለቀቁ፣ እኔ አንድ ሴት አጋጠመች፣ አየኋት ዩቱብ ላይ። هي امرأة عادية normal የሆነች ሴት፣ ሒጃብ የሌላት፣ እንደፈለገች የምትለብስ፣ የመጣላትን ነገር የከፈተች የምታደምጥ የሆነች ሴት ናት። ድንገት ማን ይመጣባታል? ዓብዱልባሲጥ አብዱሰመድ። ዓብዱልባሲጥ አብዱሰመድ ምናልባት ቀራው ብዙዎቻችሁ የምታውቁት፣ ምናልባት በዓለም በዘመናችን ከሱ ወዲህ በሱ አይነት ድምፅ፣ በሱ አይነት ቃና፣ በሱ አይነት ጣዕም ልብን የሚነካ፣ ጆሮን የሚቆረቁር፣ የሚይዝ፣ ሌላ ነገር እንዳይሰማ የሚያደርግ ቁርአን ያለ አይመስለኝም ለኔ። ሁሉም የየራሱ የሆነ ምርጫ ቃሪ ይኖረዋል። ላኪን አብዱልባሲጥ ሙጀወዱ ተርቲሉ ላ ዩናፊሱ አሐድ፣ እሱን ታደምጠዋለች። ከዛ በኋላ ስታደምጠው ሳባት፣ ቀጠለችው። እቺ ልጅ ፈረንጅ ናት፣ አረብኛ አንድም ቃል አታውቅም። ከሆነ ጊዜ በኋላ እንባ በጉንጮቿ ላይ መፍሰስ ጀመረ። ሱብሓነላህ፣ ሹፍ አልቁርአን፣ ሹፍ ሙዕጂዘት አልቁርአን። አይኗ ያነባል። ከዛ በኋላ ምንድን ነው፣ ምን እንደሆነ ራሱ እኮ አታውቅም። ቁርአን ይሁን ምን ይሁን አታውቅም። ለዚህ እቺ መቅጣዕ ቪዲዮ፣ እቺ episode ለሂዳያዋ ሰበብ ሆኖላታል። ለሂዳያዋ ሰበብ ሆኖላታል። ወደኋላ ስንመለስ ታላቁ ዓሊም ፉደይል ብን ዒያድ የሚባሉ ሰው ያው በዘመኑ ቋንቋ ስንገልጽ በጣም ከዲን ያፈነገጡ ማፊያ አይነት style የነበራቸው ሰው ነበሩ። ለዝርፊያ ሌሊት ሲንቀሳቀሱ ሆነ ቦታ ላይ ቁርአን ድምፅ ይሰማሉ። ምን የሚል? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم فكثير منهم فاسقون። ألم يأن አልቀረበም ወይ፣ አልደረሰም ወይ፣ አይበቃህም ወይ ይላል መልእክቱ ለእያንዳንዱ ሰው ሲደርስ። እነዚያ አመን የሚሉ ሰዎች ሙእሚኖች ቀልቦቻቸው የሚፈሩበት የሚደነግጡበት ጊዜ አልደረሰም ወይ? ለዚህ ለቁርአን ጆሮአቸውን የሚሰጡበት፣ እንደነዛ ቀልቦቻቸው ደርቆ ለጥፋት የተዳረጉ ሰዎች ከመሆናቸው በፊት ወደ ቁርአን ለመመለስ፣ ወደ አላህ ለመመለስ ጊዜው አልደረሰም ወይ የሚል ቁርአን ጆሮአቸው ውስጥ ገባ። አነ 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 እያሉ ሩጦ ነው የተመለሱት። ደርሷል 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 እያሉ። አንድ ቁርአን አያ ሰውን ይመልሳል። አንድ ቁርአን አይደለም፣ አንድ ከሊማ። ወቂፉሁም ኢነሁም መስኡሉን የምትለዋ ላይ እኮ እናታችን አይሻ ሚን ባዕድ ሰላት ልዕሻ ኢላ ጥሉዕ ልፈጅር ቆመዋል። ነቢዩ ዓለይሂ ሰላቱ ወሰላም እኮ ፈከይፈ ኢዛ ጂና ሚን ኩል ኡመትን ቢሸሂድን ሌሊቱን ሙሉ ደጋግሟታል። እቺን አያ ያዘቻቸው። ፈከይፈ ኢዛ ጂና ሚን ኩል ኡመትን ቢሸሂድን ወጂና ቢከ ዐላ ሃኡላኢ ሸሂዳ።
أيها الإخوة والأخوات፣ ቁርአን እኛና ቁርአን ታዲያ የት ነው ያለነው? ሰዎች አንዴ ከቁርአን ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ አንድ ቀን ሌሊት መንደር ውስጥ እየተንቀሳቀሱ አንድ ቁርአን አይሰማል። ምን የሚል? إن عذاب ربك لواقع ما له من دافع፣ የጌታ ጀሃነም ቅጣት ቅሮት የለውም፣ ይከሰታል፣ ተከላካይም የለውም የሚለውን ሲሰሙ እዛ ወደቁ። ወርውሩ ነው የታመሙት። إن عذاب ربك لواقع ما له من دافع። እናታችን አይሻ እኮ ቁርአንን ቀርቶ ቀርቶ በጣም የቁርአን መልእክት ከመክበዱ የተነሳ يا ليتني كنت نسيا منسيا ነው ያሉት። ተረስቼ ባልተፈጠርኩኝ በቀረሁኝ ብሎ ነው ያሉት። ልክ ቁርአን ጋር ስትሆኑ፣ ቁርአን ከህይወታችሁ ጋር ስዋሃድ ይሄ ነው ስሜቱ ማለት ነው። እኛ ቁርአን ጋር እንዴት ነው ያለነው? وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع حزنا. وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا فاكتبنا مع الشاهدين. ቁርአን የሰሙ ጊዜ አይኖቻቸው ያነባሉ ይላል አላህ ሱብሓነሁ ወተዓላ። أين نحن من هذه الآية؟ እኛ የት ነው ያለነው? እኛ ብዙ ነገራችን የጠፋው መሰረታችን ስለጠፋ ነው። ቁርአን ላይ መሰረታቸውን የተከሉ ሰዎች፣ ቁርአን ላይ ህይወታቸውን የገነቡ ሰዎች የዱንያ ህይወታቸውን ተስተካክለው የአኺራ ህይወታቸውን ተስተካክለዋል። الرعيل الأول، الجيل الأول، جيل الصحابة والتابعين ومن جاء بعدهم، ሰሓቦችና ታቢዖች፣ ከእነሱ በኋላ የመጣ ትውልድ ጠላቱን ድል ነስቶ ደውለተ ኢስላምን አቁሞ ፍትህን አስፍኖ እስላምን ለዓለም ያዳረሰው ህይወቱን የመሰረተው በቁርአን ላይ ስለሆነ ህይወቱን ቁርአን ላይ ነው የተከለው። ሌላ ዝባዝንኬ ነገር፣ ሌላ ፈጠራ፣ ሌላ ኹራፋት የለበትም። እኛስ ችግር ነው የምናወራው፣ ጠዋት ማታ ጭንቅ ነው የምናወራው፣ በሽታ ነው የምናወራው፣ ስለ ጦርነት ነው የምናወራው፣ ስለ ረሃብ ነው የምናወራው። ከልጆቻችን ጋር ችግር እናወራለን። ልጅህን ልጅሽን ከሕፃንነቱ ቁርአን አስተምረሽ አስተምረኸው ቢሆን፣ አስተምረሻት ቢሆን እንዲህ አይሆንም። ለምን? በቁርአን ላይ ተርቢያ ተደርጎ ያደገ ሕፃን ልጅ ጠፍቶ አይጠፋም። በጉርምስና ዕድሜው የሆነ ነገር እንኳን ሳት ቢያደርገው እጅግ በጣም በቅርበት ነው የሚመለሰው። እኛ ግን ያዘመንነው እየመሰለን ወደ ጃሂልያ፣ ወደ መሀይምነት፣ ወደ ድንቁርና ዘመን ልጆቻችንን መለስናቸው። ታዲያ በቁርአን ያልተገራ፣ በቁርአን ያላደገ ልጅ እንዴት አባቱን ሊያከብር፣ እንዴት እናቱን ሊያከብር? ቁርአን ቢቀራማ ምን ይቀራ ነበር ስለ አባት እናቱ ሐቅ? وقضى ربك ألا تعبدوا إلا إياه وبالوالدين إحسانا ይቀራ ነበር። ቀضى አላህ ስብሓነሁ ወተዓላ ፈርዷል፣ ግድ አድርጓል፣ ከሱ ውጭ ሌላ እንዳታመልኩ። ከዛስ ከአላህ ሐቅ ቀጥሎ የማን ሐቅ ነው የሚመጣው? ወቢልዋሊደይን ኢሕሳንን ይቀራልሽ ነበር፣ ይቀራልህ ነበር። አባት እናታችሁ ከአላህ ቀጥላችሁ ለአላህ ሐቅና ለረሱላችሁ ቀጥሎ የሚመጣው ሐቅ የአባት እናት ሐቅ ነው። መልካም ለነሱ ታዘዟቸው፣ ከድሟቸው፣ አክብሯቸው። ይህን የቀራ ልጅ አባት እናቱን ቀና ብሎ አይ አባት እናቱ ክፉ ነገር አይናገርም። ይሄ ብቻ አይደለም፣ አላህ ፈርድም አድርጎ አለስልሶ በምክር ቤት መልእክት ነግሮታል፣ ነግሮልሻል ለልጅሽ። ምን ብሎ? ووصينا الإنسان بوالديه إحسانا، ووصينا الإنسان بوالديه حسنا። አደራ አለው ወላጆች አደራ። ስብሓንላህ፣ ተመልከት፣ አደራ ወስያ፣ ወስያ ታውቃለህ? ኑዛዜ ማለት ነው። አደራ ማለት ሰው ልጅ ሊሞት ነው አይደለ? ወስያ ተናግሮ የሚሄድ። አላህ ስብሓነሁ ወተዓላ ግን አሕያን ነው ወስያ ያደረገው ወላጅ። ወወሰይና ልኢንሳነ ቢዋሊደይህ፣ ሰው ልጅን ወላጆች አባት እናቱ አደራህን ነው ይላል አላህ ስብሓነሁ ወተዓላ። ሐታ ኻሪጀ ልሚላ እንኳን ቢሆን፣ وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። እንደው እነሱ ሌላ ምላ ኩፍር ላይ ከኢስላም ውጭ እንኳን ቢሆኑ እናንተን እዛ ላይ እስካላስገደዱ ድረስ፣ ሐታ እዛ ላይ እንኳን ቢያስገድዱ እሱን አትስማቸው። ፈላ ቱጢዑሁማ፣ አባት እናቴ ካልከፈርክ አሉ፣ ኩፍር ላይ ሽርክ ላይ አስገደዱኝ ብለህ ጥላቸው አትሄድ፣ ጥላቸው አትሄድም፣ አጣቸው አይቀርም። ያንን አትቀበል። ግን ወሳሒቡማ በዱንያ ጉዳይ ግን ተንከባከባቸው። አሁን ቁርአን ልጅሽን ገና ABCD ከማለቱ በፊት አሊፍ አሊፍ ባ ብሎልሽ ብሎልህ ቢሆን፣ የምልልህ ከሆነም ደግሞ ወደፊት የምልልሽ ከሆነ አብሽር፣ አትጨነቅም። ስለ ልጆችሽ አትጨነቂ፣ አትጨነቂ። ቁርአን ይገስጽልሻል፣ ቁርአን ይገራልሻል፣ ይመክርልሻል፣ ያስደነግጠዋል። አንዳንድ ቁርአን والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله ويلك آمن إن وعد الله حق። በሌላ ቁርአን ولا تقل لهما أف፣ ኡፍ አትበላቸው፣ ኃይለ ቃላትን አትመልስላቸው። ይሄን እየሰማ ይሄን እየቀራ አንዱ አይበላሽም። ሽፍ ከቁርአን በመራቃችን እዚህ ጋር ችግር ተፈጠርን እኛ ራሳችን ማለት ነው። መሰረታችን ተበላሸ ማለት ነው። እኔ በቁርአን አላደኩም፣ ልጄ በቁርአን አላደግም። እንዴት ትውልድ የተስተካከለ ትውልድ ሊሆን ይችላል? እንዴት ቤተሰቦቹን ታላቆቹን አባት እናቱን የሚያከብር ትውልድ ከየት ነው የምንጠብቀው? በቁርአን ካልተገራ፣ በቁርአን ካልተገሰጸ፣ በቁርአን ካልተመከረ። ሚስት አስቸገረች፣ ባልሽ አስቸገረሻል። ፍቅር አይሰጥሽ፣ መልካም ንግግር አይናገርሽ። ምን ታደርጉ? ሁለታችሁ ቁርአን ሳትቀሩ የተገናኛችሁ፣ አንቺ አልቀራሽ እሱ አልቀራ። ልብ ወለድ ነው ያነበባችሁ ወይ እሱንም አላነበባችሁም ይሆናል። ዝም ብላችሁ በዘፈቀደ አየሃት አየችህ ተፈቃቀራችሁ። እንዲህማ አይሆንም፣ አይዘልቅም፣ ይሄ ውሸት ነው። ወር 2 ወር ዓመት፣ ከዛ በኋላ ግን የለም። ላኪን እሷም በኢማን የታነጸች ከሆነች አላህ በቁርአን إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات። በዚህ ታንጸሻል። ይህን ቁርአን ሰምተሻል። ይህን ቁርአን ሰምተሃል። እዚህ ውስጥ ራስሽን ፈልጋል፣ ራስን ፈልጋል። ሙስሊም የሆነ ሙስሊም የሆነች፣ ሙእምን የሆነ ሙእምን የሆነች፣ አላህን የሚፈራ አላህን የምትፈራ፣ ሰደቃ የምትሰጥ ሰደቃ የምትሰጥ፣ ታጋሽ የሆነ ታጋሽ የሆነች፣ ምጾም የምትጾም፣ አላህን የሚፈራ አላህን የምትፈራ፣ ዚክር የሚያደርግ ዚክር የምታደርግ፣ أعد الله لهم مغفرة وأجرا عظيما። አላህ እኛ እኮ ሌላ መንደር ነው አሁን የተበላሸ መሰረቱ። አሁን ትዳሩ እኮ አይደለም። አፍንጫዋ ቀጥ አለ፣ ደፍጣጣ ነው፣ ጸጉሯ ረዥም አጭር፣ ፊቷ ቀይ ጠይም፣ ረዥም አጭር፣ ያለ ያላት የላትም ነው እኮ ነገር። ቁርአን ቀርታለች፣ በቁርአን ተገስጻለች፣ በቁርአን ተርቢያ ተደርጋለች። ምላሷን የፈታችው በአሊፍ ባ ነው፣ በ ABCD በሀሁ ነው። ይህ ጥያቄ እኮ የለም። ይህ ሳይጠየቅ ሚስቴ አትሰማኝም ብትል እንዴት ትስማ? አላህን እኮ አልሰማችም። ባሌ አይሰማኝም እንዴት ትስማሽ? አላህ መች ሰማ እሱ? መጀመሪያ አላህን ስማ፣ መጀመሪያ አላህን ትስማ። አላህ እኮ በቁርአን التائبين ሱረት ተውባ ላይ التائبون العابدون الحامدون السائحون الراكعون الساجدون الآمرون بالمعروف والناهون عن المنكر። ቀጥሎ ምን አለ? والحافظون لحدود الله። ይሄን የተጎናጸፈ ሰው ነው የአላህን ሐድ ሊጠብቅ የሚችለው ማለት ነው። ትዳር ውስጥ እኮ መቸጋገር የለም። ቁርአን የቀራ ሰው አላህ ምን አለ? فأمسكوهن بمعروف أو سرحوهن بمعروف። መኗኗር በመልካም እስክትከባበር፣ እስክተግባባ፣ እስክትዋደድ፣ እስክተናበብ ትኖራለህ። ከዛ ፍርድ ቤት የለ፣ መደባደብ የለ፣ መሰዳደብ የለ፣ ሽማግሌ መጎተት የለ። أو سرحوا መልካም መለያየት። ታዲያ ይሄን ታውቀዋለህ? የለም አንተ ቁርአን አልቀራ፣ አባትህ አላስቀራ፣ እናትህ አላስቀራች፣ አንተም አልቀራ፣ ለራስህ ጊዜ ሰጠህ። ተመልከቱ፣ አሁን ቁርአን መራቃችን እንዴት ህይወታችንን እያመሰቃቀለ እንደሆነ። ወለሁ ቁርአን እኮ አንድ አላስቀረም። ولهن مثل الذي عليهن بالمعروف ነው። ወይስ አለና ሐዋ ላይ የነገረን ይሄ የሴቶች መብት፣ የባል መብት፣ የሚስት መብት ውሸት ነው። ይሄ እነሱ ለውሸት ስሜታቸውን ለማሟላት ብሎ የፈበረኩት እንጂ ከልባቸው አይደለም። እስላም ግን ከልቡ ነው የነገረን፣ ከአላህ ስብሓነሁ ወተዓላ ዘንድ ነው የተነገረ። ምን ወንድ ሴትም ሚስትም ሐቅ አላት በባሏ ላይ፣ ባልም ሐቅ አለው በሚስቱ ላይ። ሁለቱም ሐቅ አንዱ ከአንዱ ሐቅ አላቸው። ትዳር ስትገባ ትዳር የመቸጋገር፣ የመጨቃጨቅ፣ የመደባበር፣ የፊት መነሳሳት ጉዳይ አይደለም ትዳር። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها ነው። لتسكنوا إليها ማረፊያ። ደክሟት ትመጣለች። ጭንቅ ጥብብ ብሏት ከውጭ ስትገባ ሰከን ማረፊያ ነው። ባሏን ስታይ ደስ ይላታል። ሲያወራት ይጥማታል። ሚስቱን ሲያይ ደስ ይለዋል። ስታወራው አይጎረብጠው፣ ደስ ይለዋል፣ አይደበረው። ومن آياته ይሄ ነው أن خلق لكم من أنفسكم أزواجا وجعل بينكم مودة ورحمة። መተዛዘን፣ መተሳሰብ፣ ተፋውቅ መደራረግ እዛ ውስጥ ነው ያለው። ይህን ካልቀራህ ካልቀራሽ ትዳር ውስጥ ገብተህ የትዳር ዓላማን ትስታለህ። ባልና ሚስት የመጀመሪያ መስፈርታቸው መወዳ፣ ረሕማ፣ እዝነት መኖር። ዑለሞች በጣም ይላል፣ ባልና ሚስት በፍቅር ብቻ አብሮ አይኖርም። ረሕማ ካለ ግን አብሮ ፍቅር ሳይኖር እንኳን አብሮ መቀጠል ይችላል። መተዛዘን ካለ። እዚህ ጋር እኛ ከቁርአን ስለራቅን የልጆቻችን አስተዳደግ ችግር፣ ባልና ሚስት መካከል ችግር፣ ጎረቤት ችግር። ቁርአን ስለ ጎረቤት ነገረን። እኛ ጎረቤት ሐቅ ግን አንጠብቅም። ቆሻሻ በሩ ላይ እንደፋለን፣ መኪና በሩ ላይ እናቆምበታለን፣ ድምፅ እናስጮህበታለን። አዛ አላህ ምን ያደርግ? የጎረቤት ሐቅ ካልቀራማ ቁርአን ጋር መሰረት የለውም ቁርአን ጋር። واعبدوا الله ولا تشركوا به شيئا وبالوالدين إحسانا። ቀጥሎ ምን አለ? وبذي القربى واليتامى والمساكين والجار ذي القربى والجار الجنب። ጉርብትና ተንትኑ፣ ዝምድና ያለው፣ ጉርብትና ብቻ ያለው፣ ጉርብትና እና ዝምድና ያለው ብሎ አላህ ስብሓነሁ ወተዓላ እያንዳንዱ ሐቅ ዘርዝሮ ነው የነገረን። ይሄን የቀራ ሰው ጎረቤቱን አዛ ያደርጋል፣ ጎረቤቱን አይበድልም። አብዱላህ ብን ሙባረክ አንድ ጊዜ ወደ ቤት መሸጥ ፈለጉ።
አንድ ይሁዲ የሆነ ቤት መሸጥ ይፈልጋል። ገዢው ሰውዬ ይመጣና ቤቱን ስንት ነው፣ ቤት እንደምሸጥ ሰምቼ መጣሁ ብሎ ያናግረዋል። አይሁዱ ደግሞ ጎረቤቱ አብዱላህ ሙባረክ ናቸው። ታላቅ ዓሊም፣ ሙሐዲስ፣ ነጋዴ፣ ፈቂህ፣ ዛሂድ፣ ሙጃሂድ የሆነ ሰው። አይሁዲ ጎረቤት ሰፈሩ ላይ ካለው ቤት እጥፍ ዋጋ ይጠራበታል። እናንተ እዚህ ሰፈር ያው ዝም ብላችሁ ወደፊት ይላል ብላችሁ እንደምታድሩት አይደለም። እሱ ግን ሌላ ማዕና ነው። እንዴ ምን ሆነ ነው? ይኸው እዛ ቀጥሎ ያለው ቤት ዋጋው እንደዚህ ነው፣ እዛ እንደዚህ ነው፣ ይሄ እንደዚህ ነው። ያንተ በምን ምን ሆኖ ነው ይሄ ሁሉ እጥፍ ዋጋ የምትጠራው? የአካባቢው ዋጋ አታውቅም? ምን ማለት ነው? አይ እኔ እኮ ቤት ብቻ አልሸጠልህም አለ፣ ጎረቤትን ጭምር ነው የምሸጥልህ። ግልጽ ማለት ጎረቤትን ጭምር ነው የምሸጥልህ። አብዱላህ ሙባረክን ጭምር ነው ትቼልህ የሚሄደው። አብዱላህ ሙባረክ ይሰማል። ያ ይህ ንግግር በጣም ከነከናቸው። ሰውየው ግራ ገብቶት ያንን ትቶ ሲሄድ መጡና ምን ሆነ ነው የቤት የሚሸጠው ሲሉት እንዲህ እንዲህ ተቸግሬ ማለት ነው። የቤቱን ዋጋ አንስቶ ሰጡት። ሰውየው ሻሃዳ ነው የያዘው። ይሄ ከየት ነው የመነጨው? والجار ذي القربى والجار الجنب والصاحب بالجنب وابن السبيل። ይሄ ለእነዚህ ነገሮች መልካም ማለት ቁርአን ውስጥ ስላለ አንዱ ጎረቤት ሌላውን አያስቸግረው፣ አያርገው። እኛ ግን ከቁርአን ስንርቅ እነዚህ ነገሮችን ጭምር አብሮን እየራቁ ንግዳችን ጋር ችግር አለ። ኑሮ ውድነት እናወራለን። ዘይት ተወደደ፣ ስንዴ በዚህ ወጣ፣ ዱቄት እንዲሆነ፣ ስኳር በዚህ ወጣ እንዲሆነ ብለን እናወራለን። ለምን አይወደድም? ምርት የሚደብቁ፣ artificial የሆነ ውሸት የሆነ ዋጋ የሚጨምሩ አጭበርባሪዎች፣ ስፍር ሚዛን የሚያጎሉ ሰዎች፣ በውሸት እየማሉ የሚሸጡ ሰዎች ባሉበት እንዴት የሁሉ ምስቅልቅል አይመጣም? ከዚህ በላይ ይመጣል ገና በዚህ ከቀጠለ። ለምን አላህ ስብሓነሁ ወተዓላ በቁርአን አስጠንቅቆናል። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون ليوم عظيم። እነዚህ ሰዎች ቁርአን ስላልቀሩ በሆነ ነገርም ሲሰፍር ያጎለዋል፣ ይመታል፣ ላይ ሚዛን ላይ ብረት ያስቀምጣል፣ ወይ ደግሞ ሰውዬው ሳያይ የሆነ ነገር ያደርጋል፣ ዕቃ ያምታታል፣ brand ይቀያይራል። የቻይናን የቱርክ ነው ይላል፣ የቱርክን የጣሊያን ነው ይላል። Expire date የመገልገያ ጊዜው ያለፈበትን fake ነገር ለጥፎበት ይሸጣል። ይህ ሁሉ ነገር ካለማ ቃሉ ነው ገና ከሰማይ የሚወርደው ዝናብ አዛብ ነው ከሰማይ የሚወርደው። ነቢዩ ዱዓ ስላደረጉ እንጂ አዛብ የሚያስወርድ ነበር። እንዴ በዋጋ መወደድ ብቻ ነው? በፍጹም። እንዴት ሆነ ይሆናል? ማህበረሰቡ ንግዱና ማህበረሰቡ ከቁርአን ጋር ርቆ ነው። አዛን እዚህ እየተባለ እኮ ሱቅ ይሸጣል። እዛ ሱቅ ውስጥ መስጂድ አጠገቡ ነው፣ ሱቅ ውስጥ ይሰግዳል። አላህ ግን ምን ብሏል በቁርአን? አልቀራም እሱ ምን የሚለው ቁርአን? رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። ይህንን ቀራ። رجال لا تلهيهم تجارة መሸጥ መነገድ ማትወሰውሳቸው busy ማታረጋቸው ሰዎች፣ መስጂድን በአግባቡ በወቅቱ የሚሄዱ ሰዎች ብሎ አላህ ያወደሳቸው ሰዎች ጉዳይ አልቀራም። እንዴት አላህ በሱቁ በረካ ያደርግለታል? የነቢዩን ሐዲስ አልሰማም። ያ አንድ ቀን ረሱል ሰላም እሱ ገበያ ቦታ ሄዱ፣ ከፍ ያለ ቦታ ላይ ቆሙና يا معشر التجار፣ እናንተ ነጋዴዎች አሉ። ሁሉም ሰው ቀና ብሎ ነቢዩ ንግግር ነው ደንግጦ ሰሟቸው። تحشرون يوم القيامة فجارا አሏቸው። ቅያማ ቀን አመፀኞች ሙጅሪሞች ሆናችሁ ትቀሰቀሳላችሁ አሏቸው። ሰው ሽሽ አለ። إلا من صدق፣ በንግዱ በ transaction ኑ እውነትን ብቻ መሰረት አድርጎ የሚሰራ ሰው በስተቀር አለ። በሌላ ሐዲታችን ነው التاجر الصدوق يحشر يوم القيامة مع النبيين والصديقين والشهداء። እውነተኛ ነጋዴ ቅያማ ቀን ከነቢያቶች ጋር አብሮ ይቀሰቀሳል። እንዴት ንግዳችን ይስተካከል? እኛ ከቁርአን ጋር ርቀን ቁርአንን መሰረት ሳናደርግ أوفوا الكيل ይላል ቁርአን ያዘናል። ስትሰፍሩ ስትመዝኑ ሙሉ ይላል። ይህን ያልቀራ ሰው ነው ንግድ ላይ የገባው። ይህን ያልቀራ ሰው ነው ሄዶ የሚሸጠው። ንግድ ውስጥ ያለው የሚመዝነው፣ የሚሰፍረው፣ የሚሸጥልን እንዴት ንግድ ይስተካከል? ሀገር የሚመራው በየተለያየ ሀገር መንግስት ስርዓት ውስጥ በተለያየ ወንበር ላይ የሚቀመጠው ሰው ቁርአን አልቀራ ምን የሚል إن الله يأمر بالعدل ይላል። አላህ በፍትሐዊነት ያዛል። لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان بالقسط። የነቢያቶች መላክ የመጽሐፍት መውረድ ዋነኛው ዓላማ ፍትህን ማስፈን መሆኑ ያላነበበ ሰው ለዘመዱ ሐቅ ሲሰራ ሌላውን ይበድላል። ዙልምን አይፈራም። ስለ ዙልም አልሰማማ፣ እሱ አልቀራም። ቁርአን ውስጥ ስለ ዙልም ክብደት መች ሰማ እሱ? ألا لعنة الله على الظالمين የሚል አለ ቁርአን ውስጥ። የአላህ እርግማን በዛሊም ላይ ይውረድ፣ በዛሊሞች ላይ ይውረድ። አልቀራም። ሰው ዙልምን እንዴት ይፍራ? ይሰርቃል፣ ይቦጭቃል፣ ጉቦ ይቀበላል፣ ያምታታል፣ የአንዱን ሐቅ ወደ ሌላ ያደርጋል። ዳኛ ሆኖ ይቀመጣል። በስሜቱ ነው የሚነዳው ወይ በተሰጠው ገንዘብ ልክ ነው የሚመራው። አላህ ግን በቁርአን وإذا حكمتم بين الناس أن تحكموا بالعدل፣ በፍትሐዊነት ሐክሙ፣ ብይን ስጡ፣ ፍረዱ። አላህ የሚለውን አልሰማም። ያ የዚህ ትምህርት ቤት የተማርነው ነገር والله لا يغني شيئا ለህግ የተማርነው ቀልብ ላይ ኢማን ከሌለ፣ ቀልብ ላይ ቁርአን ከሌለ፣ ዋዚዕ ዲን የዲን ከልካይ የሆነ ነገር ውስጥ ላይ ከሌለ፣ እዛ ትምህርት ቤት በጆሮ ያለ ያንቆረቆሩ ነገር ገንዘብ ስታገኝ የሆነ ጥቅም እዚህ ጋር ይገኛል ብለህ ካሰብክ የለም ይበናል። ምክንያቱም ሰው ሰራሽ ከኢማን ጋር የተያያዘ ነገር ስለሌለው ማለት ነው። በየቦታው ችግራችን መነሻው ከቁርአን መራቅ ነው። ከቁርአን ርቀን መፍትሄውን ሌላ ቦታ ነው እየፈለግን ያለ ነው ማለት ነው። ሰው ዛሬ ገንዘብ ይበዳደራል፣ ይካካዳል። ባይካካድ እንኳን ጊዜው ይሰርቅበታል። ዛሬ ይከፍላሉ፣ ነገ ይከፍላሉ፣ እንደዚህ እያለ ይሄዳል። ምን ያደርግ? ከቁርአን የራቀ ማህበረሰብ ስለ አማና አያውቅም። አላህ ስለ አማና ምንድን ያለው? إن الله يأمركم أن تؤدوا الأمانات إلى أهلها። አላህ በአማና አዟል። አማና ከባድ መሆኑን ቢቀራ ኖሮ ይጠነቀቅ ነበር። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها። አማና ክብደቱ ሰማይ ምድር ቀርቦላቸው ፈርቶ የተዉት ነገር ነው። ሓላችን እንዲስተካከል ከፈለገ፣ ህይወታችን እንዲቃና ከፈለገ፣ ደስተኛ ሆነን መኖርን ከፈለገ መፍትሄው ምንድን ነው? فلنعد إلى كتاب الله عز وجل፣ ወደ ቁርአን መመለስ። ቁርአንን አሊፍ ባ ብለን እንቅራ። እድሜ ሊገድበን አይገባም። አቡበክር قرأ القرآن في سن الأربعين፣ 40 ዓመታቸው ላይ ነው ቁርአን የቀሩት።